በክረምቱ የጭጋግ ወራት በኢትዮጵያ ዘመን አቆጣጠር በየዓመቱ 343ኛው ቀን በነሐሴ 13 በኢትዮጵያ ሰዎች በተለይም በኢትዮጵያውያን ሕፃናት የሚጠበቅ አንድ በዓል አለ፣ ቡሄ። በቡሄ በዓል ልጆች በዜማ እያወረዱ በየመንደሩ በየሸንተረሩ እየተሽከረከሩ ይጫወታሉ። ከትውልድ ወደ ትውልድ ሲተላለፍ የኖረ አሁንም እየቀጠለ ያለ ትውፊት ነው። በተለይም ነባሩ ትውፊት ያለው ገጠሩ አካባቢ ነው። ቡሄኞቹ ልጆች ለበዓሉ አስቀድመው ይዘጋጃሉ። ጅራፍ ሲገምዱና ሲያጩ ይሰነብታሉ። እናቶችም ለበዓሉ የሚሆን ሙልሙል ዳቦን ያዘጋጃሉ። የጨፈሩ ለሚመጡ ልጆችም ያበረክታሉ። ሰላም ጤና ይስጥልን። አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ፣ አስፈሪ እንዲሁም ታሪካዊ ይዘት አላቸው ብለን የመራረጥናቸውን ታሪኮች ወደ እናንተ የምናደርስ ይሆናል። እናንተም በየዕለቱ የምንለቃቸውን የተለያዩ ቪዲዮዎች ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ የሀሳብ መስጫ ሳጥን ውስጥ በመግባት ሀሳብ አስተያየታችሁን በ comment ብታሰፍሩልን ይደርሰናል። ወደ ቪዲዮው። ቡሄ ማለት ገላጣ መላጣ ማለት እንደሆነ መጽሐፍት ይገልጻሉ። ይህም ስያሜ የተሰጠው የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥብ የሚያበራበት፣ ወደ መጻው የሚዘልቅበት፣ ወገግታ የሚታይበት እንደሆነ ስለሚታመንበት ነው። ከቡሄ በኋላ የጠነከረ ክረምት ስለማይኖርም ከቡሄ በኋላ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እየተባለም ይገጠምለታል። በቡሄ በዓል ከማይረሱት ክንዋኔዎች መሃል የማይረሱት ዋነኞቹ ጅራፍና ሙልሙል ዳቦ ናቸው። ሕፃናቱም በየቤቱ እየዞሩ በቡሄ ግጥም ሰፈሮችን ያደምቃሉ። በዚህም ጊዜ እናቶች ካዘጋጁት ዳቦ ይሰጧቸውና እየገመጡ ጅራፋቸውን ሲያጮሁ ያመሻሉ። የቡሄ ዕለትም ለእያንዳንዱ የቤተሰብ ዘመድ አዝማድ ልጅ አንዳንድ ሙልሙል ዳቦ በልጆቹ ልክ ይሰጣቸዋል። በቆሎ ተማሪዎች ዘንድ ደግሞ ደብረ ታቦር የተማሪዎች በዓል ነው። ተማሪዎቹ ቀደም ብለው ስለ ደብረ ታቦር እያሉ እህሉንም በቅሉን ጌሾውንም ይለምኑና ጠላውን ጠምቀው ዳቦውን ጋግረው ቆሎንም ቆልተው ለቡሄ ዕለት ሊያስቀድሱ የሚመጡትን ምዕመናን ይጋብዛሉ። ነገር ግን በአሁን ጊዜ ባህላዊውና ታሪካዊው መንፈሳዊው መሰረቱን በመልቀቅ ለሕሙማን፣ ለአዛውንት እንዲሁም ለእንስሳት ድንጋጤ የሚፈጥረውን ባዕዳዊ ርችት በመተኮስ ሆኗል የሚከበረው። የቡሄ በዓል በአሁን ጊዜ ሃይማኖታዊው፣ ታሪካዊው እንዲሁም ባህላዊ ይዘቱም ተለቆ በዓሉ የሚከበርበትን ምክንያት አውቀው በዓሉን የሚያከብሩ በጣም ጥቂቶች ናቸው። በአሁኑ ጊዜም በቡሄ በዓል የማይረሱ የነበሩት ጅራፍ፣ ሙልሙል እንዲሁም የቡሄ ግጥሞችም ተለውጠዋል። ጥንታዊ መሰረትነትና ምሳሌያቸውም ምክንያትና ትርጉም በሌላቸው ነገሮች ተተክተዋል። ጅራፍ በርችት፣ ሙልሙል በሳንቲም እንዲሁም ደግሞ ባህላዊና ሃይማኖታዊ ይዘት ያላቸው ግጥሞችም በዘመናዊው በዓለማዊው መልካም ትርጓሜያቸውም ተረስቶ ትኩረታቸው ልመና ላይ ባደረጉ ግጥሞችም ተተክተዋል። ነገር ግን የቡሄ በዓል ታሪካዊ፣ ሃይማኖታዊ እንዲሁም ባህላዊ መሰረቱን መለስ ብለን ብንመለከት መሰረቱን መጽሐፍ ቅዱሳዊ ወይም ሃይማኖታዊ ሆኖ እናገኘዋለን። በእርግጥ ስለ ሙልሙል ዳቦ ሌላ ሀገራዊ አፈ ታሪክ የኖረ ቢሆንም ነገር ግን እውነተኛውንና የቡሄን በዓል የሚገልጸውን ብሎም ትክክለኛ የሆነውን መጽሐፍ ቅዱሳዊ መሰረቱ ነውና ስለ ቡሄ በዓል መሰረቱን መጽሐፍ ቅዱስ ያደረገውን ጥንታዊ አመጣጥ እንመልከት። ምንም እንኳን በአብዛኛው የኢትዮጵያ ሕብረተሰብ ዘንድ የቡሄ በዓል ተብሎ ቢታወቅም ነገር ግን በቤተ ክርስቲያን ትውፊት የደብረ ታቦር በዓል ተብሎ ይጠራል። በየዓመቱም በነሐሴ 13 ቀን ይከበራል። ደብረ ታቦር በግዕዝ ልሳን የታቦር ተራራ ማለት ነው። በመጽሐፍ ቅዱስ ውስጥ በወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል በምዕራፍ 7 ከቁጥር 1 እስከ 8 እንደተገለጠው የታቦር ተራራ የሚገኘው አሁን ፍልስጤም ተብላ በምትጠራው ሀገር ነው። ደብረ ታቦር ወይም የታቦር ተራራ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ወደ ተራራ የወጣበትና ፊቱም እንደ ፀሐይ ያበራበት ልብሱም እንደ ብርሃን ነጭ የሆነበት ጌታ ብርሃነ መለኮቱና ክብረ መንግስቱን የገለጠበት ተራራ ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 5 እንዲህ ይነበባል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስ ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስን አንዱን ላንተ፣ አንዱንም ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ጌታችን ብርሃነ መለኮቱን በገለጠበት ዕለት ጊዜው ምሽት ነበር። ሆኖም እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹ መዘግየት ያዩ ወላጆችም ችቦ አብርተውና ዳቦ ይዘው ፍለጋ ወጡ። ታዲያ ያንን ማስታወሻም ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራትም በዓሉን የምናከብረው ከዚህ በመነሳት ነው። አንድም ደግሞ ችቦ የሚበራው ጌታ በታቦር ተራራ እንደ ፀሐይ እንዳበራ ልብሱም እንደ ብርሃን ነጭ እንደሆነ ለማመልከት ሲሆን፣ ጅራፉ ደግሞ በታቦር ተራራ ጌታ ብርሃነ መለኮቱን ሲገልጽ ስፍራው ነጎድጓዳማ ድምፅ ይሰማበት ነበርና ሐዋርያቱ ፈርተው ወደ መሬት እንደወደቁ ለማመልከት ሲሆን፣ አንድም ደግሞ ጌታ በዛው ተራራ ብርሃነ መንግስቱና የባሕርይ አምላክነቱን ለሙሴና ለኤልያስ ገልጦላቸው ነበርና ስለ ዳግም ምጽአቱ ሲነግራቸው ጌታ በዳግም ምጽአቱ ሲመጣ አዋጁን መላእክቱ ሲናገሩ እንዲሁም ፍጥረታትም ከፊቱ መቆም እንደማይችሉ ሲነግራቸው ባለው ክንዋኔ ለሙሴና ለኤልያስ ገልጦላቸው ነበርና ሐዋርያቱን ፈርተው ወደ መሬት እንደወደቁ ለማመልከት ጅራፉ በደብረ ታቦር በዓል ዕለት ይጮኻል። አብይ መሰረቱ ይሄ ሲሆን በአገራችን የክረምቱ አፈና ተወግዶ የብርሃኑ ወገግታ የሚታየውም በዚህ በዓል አካባቢ ስለሆነ ይህች ዕለት ቡሄ የሚለውን ስያሜ አግኝታለች። ቡሄ ማለት መላጣ፣ ገላጣ፣ የተገለጠ ማለት ነው። ወይም ደግሞ ባጭሩ ብርሃን የሚለው ይስማማዋል። ከላይ የተገለጠውም መጽሐፍ ቅዱሳዊው የቡሄ በዓል ወይም የደብረ ታቦር በዓል ይህን ይመስላል። ታዲያ እኛም ሃይማኖታዊውን ባህላዊውና ታሪካዊ ዳራውን ሳንለቅ አዲስ የመጡትና ሃይማኖታዊውን መሰረት ያስለወጡትን አዳዲሶቹን ርችት፣ አዳዲሶችን ግጥሞችና ሙልሙል ዳቦን ያስለወጡትን ሳንቲም በመተው ትክክለኛውና ቀጥተኛውን ሃይማኖታዊ መሰረቱን ማስጠበቅ ይገባናል። ስለ ጅራፍ ማስጮህ እንዲሁም ስለ ችቦ ማብራትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሥርዓተ ሃይማኖት አዋጅ እንዲህ ይላል። የጅራፍ መጮህ በድምፀ መለኮት ሲመሰል ጅራፍ ሲጮህ ማስደንገጡ የሐዋርያትን ማለትም የጴጥሮስን፣ የያዕቆብና የዮሐንስን በድምፀ መለኮት መደንገጣቸውና መውደቃቸውን ያስታውሳል። የቡሄ ዕለት ማታ የሚበራውን ችቦ በደብረ ታቦር ለታየው መለኮት ምሳሌ ነው ይላል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሥርዓተ ሃይማኖት አዋጅ። ውድ ይህንን ቪዲዮ በትዕግስት ተከታትላችሁ ጨርሳችሁ ተከታታዮቼ ለዛሬ በቡሄ በዓል ዙሪያ ያሰናዳሁላችሁ መርሃ ግብር ይህን ይመስል ነበር። ሌሎችንም ይህን የመሰሉና ሌሎችንም አስተማሪ፣ ታሪካዊ፣ አስደሳች፣ አስፈሪ የሆኑ ቪዲዮዎች የሚደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ በመግባት ሀሳብ አስተያየታችሁን ታሰፍሩልን ይደርሰናል። ቸር ያቆየን። አበቃው።
የመብርሃን የምየልጅ